ሰላም ክቡራትና ክቡራን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም መጥቻለሁኝ። ዛሬም በአዲስ መረጃ መጥቻለሁ። ዛሬ ደግሞ የምንወያየው ወይም ደግሞ የምንነጋገረው ስለ ዶሮ እርባታ ላይ የታዩ ጭማሪዎች ወይም ደግሞ በዶሮ እርባታ ዘርፍ ላይ በጣም ጭማሪዎች ታይተዋል። በተለይ ሰሞኑን በጣም ጭማሪዎች ታይተዋል። እነዛ ጭማሪዎች ምን ምን ላይ ጭማሪ ተደረጉ፣ ምን ያክል ለውጥ አላቸው በገንዘብ ደረጃ የሚሉትን የተወሰኑትን እናያለን። በተለይ ዋና ዋና የምንላቸው በመኖና በዶሮ ዙሪያ ሰፋ አድርገን እንመለከታቸዋለን። ከዚህ በተጨማሪ ግን ከአርቢው ምን ይጠበቃል የሚባለው እንዲሁም ደግሞ እጥረት የሚታይባቸው ምንድን ናቸው የሚባሉትን ነገሮች እናያቸዋለን። በሁሉም ዘርፍ ላይ በተለይ እንቅስቃሴ የጀመራችሁ ሰዎች ወይም ደግሞ ወደ ስራው ለመግባት እየተንቀሳቀሳችሁ ያላችሁ ሰዎች እጅግ በጣም የሚመለከታችሁ መረጃ ነው። አሁን ያለው የ financial ወይም ደግሞ ምን ያክል ካፒታል ያስፈልጋችኋል የሚለው በደንብ መሰራት ያለበት ነው። እኛም ትኩረት አድርገን ካሁን በኋላ የምንሰራው እዛ ላይ ነው። የበፊቱ ቪዲዮዎቻችንን ሰምታችሁ ወደ ቢዝነሱ እንዳትቀላቀሉ ሲባል ማለት ነው። ስለዚህ አሁን ባሉ የዋጋ ሁኔታዎች update እያደረግናቸው ምንለቅ ይሆናል ማለት ነው። ግን እንደ መግቢያ ያክል በምን ያክሎቹ ላይ ምን ያክል ጨመረ የሚለውን እንዲሁም ደግሞ ለግንባታ የሚውሉስ እቃዎች በተለይ ዶሮ እርባታ በመገነቡበት ሰዓት ምን ምን ጨመረ የሚለውን ነገር በደንብ አስረዳችኋለሁ ማለት ነው። ከእናንተ የሚጠበቀው አንደኛ ሙሉ ቪዲዮ መከታተል፣ ሁለተኛ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን፣ አጋር መሆን፣ ባሻችሁ ጊዜ በፈቀዳችሁ በተመቻችሁ ጊዜ እየገባችሁ ለማየት የ subscribe እና የደወል ምልክቱን በመጫን ማየት ትችላላችሁ። ቤተሰብ መሆን ትችላላችሁ። ቲክቶክ ላይ፣ ቴሌግራም ላይ አለን። እዛ ላይ እየገባችሁ follow join እያደረጋችሁ ቤተሰብ መሆን ትችላላችሁ። የዶሮ እርባታ ለጀማሪዎች ብላችሁ search ማድረግ ትችላላችሁ። በዛ መልኩ ቤተሰብ መሆን ትችላላችሁ የሚለው ነው። እስቲ እንመልከታቸው። በተለይም ደግሞ በዶሮ እርባታ ግብአቶች ላይ የዋጋ ጭማሪ ያሳዩ ነገሮች ውስጥ የመጀመሪያው የምንለው ዶሮች ናቸው። ዶሮች በጣም ጭማሪ አሳይተዋል። ከምን ጋር የሚያያዘው፣ በምንስ ሁኔታ ምን ያክል ጨመረ የሚለውን እንደሚከተለው እናያቸዋለን። ዶሮች ሲባል ያው የተለያየ እድሜ እንዳላቸው ታውቃላችሁ። በየእድሜያቸው ዋጋቸው የተለያየ ነው። እንዲሁም ደግሞ በተመሳሳይ በዝርያቸውም በአስተዳደጋቸውም በጤንነታቸው እጅግ በጣም የዋጋ ልዩነት አላቸው። ላወቀው ሰው ወይም ደግሞ በትክክል ላያቸው ሰው፣ ልምዱ ላለው ሰው የዋጋ ልዩነት ያወጣላቸዋል ራሱ ገዢው ማለት ነው። ስለዚህ በተለይ የ3 ወር ዶሮዎችን ስንመለከት በዚህን ሰዓት ላይ እስከ 220 ብር እየተሸጡ ናቸው። እኛም አሁን ወደ 210 ብር እናሸጋግረዋለን። ወይ 210 ወይ 220 እናስገባለን። በእነዚህኞቹ ዙሪያዎች ያው ቀድመን ስላስከፈልን አሁን ነው ዋጋ ጭማሪ የተከሰተው። እነዚህ ያስከፈልናቸውን ካስረከብን በኋላ አሁን እንደ አዲስ የምንመዘግባቸውን ግን በ220 ብር ወይም በ210 ብር ሂሳብ ነው የምናስከፍላቸው ማለት ነው። ምናልባት የተለየ ሁኔታ ካለ ከዚህም በላይ ልናስከፍል እንችላለን። እኛም ጋር ብቻ ሳይሆን ሁሉም ቦታ ማለት ይቻላል። እጥረት ከምንላቸው ውስጥ የምናያቸው ደግሞ ዶሮዎችን ተመልሰን እናያቸዋለን። በተለይ እጥረት ከመፈጠሩ ጋር ተያይዞ፣ ከጫጩቶች እጥረት ጋር ተያይዞ ሰዎች ለማስገባት ፈቃደኛ ባለመሆናቸው ስራው ወደ መቀዛቀዙ፣ ነገሮች ወደ መናራቸው ሲሄዱ አብዛኛዎቹ ከጫጩት ስራም ራሳቸውን እየቆጠቡ ወደ ሌላ ዘርፍ እየገቡ ነው ያሉት። በተለይ ወደ ስጋ ዶሮዎች እንዲሁም ደግሞ ወደ እንቁላል ጣይ ዶሮዎች ወደ መስራቱ እየገቡ ነው። ብዙዎቹ ጫጩት እያስገቡ አይደሉም። ከዛ አንጻር እጥረቶች በጣም እየተፈጠሩ ነው ያሉት። እንደምታውቁት እዚህ ዱከም ደብረ ዘይት አካባቢ የሚሰሩ ሰዎች አብዛኛዎቹ በቄብ ዶሮ ላይ የሚሰማሩ ናቸው። እንቁላል ጣይም የስጋም ዶሮ አለ። ነገር ግን አብዛኛውን ጊዜ ከተለያየ አካባቢ መታችሁ እንደምታውቁት የምትወስዱት ከደብረ ዘይት ዱከም አካባቢ ነው። ስለዚህ ከዛ አንጻር ነው ማለት ነው እጥረቶችም ተፈጥረዋል። የዋጋ ጭማሪዎችም በዛው ልክ ተጨምረዋል ማለት ነው። እኛ 190 ብር ነበር እየሸጥን ያለ ነው። አሁን ወደ 220 ብር እናስገባለን ብለን እናስባለን። የ3 ወር ዶሮች የቦቫንስ ዝርያዎች እንደነገርኳችሁ የዋጋ ልዩነቱ የሚከሰተው በዝርያቸው፣ በእድሜያቸውና በጤንነታቸው ነው። ስለዚህ ይህንን ከግምት ውስጥ አስገብታችሁ ምን ያክል የዋጋ ጭማሪ አለው የሚለውን እስከ 30 ብር የሚደርስ፣ በዶሮ 30 ብር የሚደርስ የጭማሪ አሳይቷል ማለት ነው። ሁለተኛው መኖ ነው። መኖን ስንመለከት ከቢያንስ እኛ 2750 ብር ሰርተናል፣ 2600 ብር ሰርተናል፣ 2800 ብር ሰርተናል። አሁን ግን በጣም quality ያላቸው ተብሎ የሚታሰቡ የመኖ አይነቶች እስከ 2850 ብር፣ እስከ 2890 ብር እንዲሁም ደግሞ እስከ 3000 ብር ከፍ የሚሉ ናቸው። የቄብ ዶሮ ብቻ ብንመለከት፣ የእንቁላል ጣይ ስንመለከት ደግሞ 2900 እና 3000 ብር እየተሸጠ ነው አንዱ ኩንታል። ስለዚህ እጅግ በጣም የዋጋ ጭማሪ ከዚህ በፊትም መኖ ላይ ሰርተን ነበረ። አብዛኛዎቻችሁ ወዳችሁታል ቪዲዮውን። ነገር ግን አሁንም ደግሞ የሚቻል የማይመስላችሁ በጣም ብዙ ሰዎች comment እያደረጋችሁ ነው።
Comment ኣችንም የተወሰኑ ደግሞ ለመመለስ የሚያመቹ ጥሩ የምንላቸውን ጥያቄዎች እየመለስን ነው እዛ ላይ። ከዛ አንጻር ነው እስከ 200 ብር በኩንታል የጨመረበት ሁኔታ አለ። ከ190 ብር እስከ 235 ብር ድረስ ጨምሯል የመኖ ጭማሪ በኩንታል ማለት ነው። ስለዚህ ይሄንን ያው እንደናንተ የሚወሰን ነው፣ ወይም ደግሞ እናንተ በዚህ መልኩ መቀጠል ትችላላችሁ አትችሉም፣ በምን ያክል ብዛት ይዛችሁ ነው የምትንቀሳቀሱት የሚለው እናንተን የሚወስን ነው ማለት ነው። ስለዚህ ከዚህ አንጻር መታየት ይኖርበታል። ሌላው ከዚህ ጋር በተያያዘ የእርባታ መገልገያ እቃዎች ላይ የተወሰኑ የዋጋ ጭማሪዎች ታይተዋል። የዋጋ ጭማሪዎቹ ምንድን ናቸው? መመገቢያ፣ መጠጫ፣ ቫይታሚኖች፣ መድኃኒቶች፣ ለቤት ግንባታ ግብአት የሚውሉ ደግሞ ልክ እናንተ እንደምታውቋቸው ከብሎኬት እንዲሁም ደግሞ ሲሚንቶ፣ ቆርቆሮ፣ እንጨት የመሳሰሉት በጣም ከፍተኛ ጭማሪ እያሳዩ ነው አሁን ላይ። ስለዚህ በፊት ላይ እሰራዋለሁ ብላችሁ ያሰባችሁት አይነት ቤት አሁን መስራት አትችሉም ማለት ነው። ስለዚህ አትችሉም ማለት ሊከብዳችሁ ይችላል። ምናልባት ተጨማሪ ገንዘቦችን ሊያስፈልጋችሁ ይችላል። ስለዚህ እነዚህ ጭማሪዎች ተከስተዋል። ሌላው እጥረት የሚታይባቸው ምንድን ናቸው? በተለይ በዶሮ እርባታ ዘርፍ ላይ አሁን ላይ እጥረት የሚታይባቸው ግብአቶችም ሊሆን ይችላሉ። በዶሮ እርባታ ዘርፍ ላይ ምን ታይተዋል የሚለውን እንመልከት። አንደኛ ዶሮች ቅድም እንዳልነው ሰዎች ወደ ስራ ካለመግባታቸው የተነሳ ወይም ደግሞ ፍላጎቱ ስለሌላቸው በተለይ starter መኖ ስንመለከት starter የ broiler ም ሊሆን ይችላል፣ የ layer ም ሊሆን ይችላል፣ እስከ 2800 ብር አካባቢ ላይ እየተሸጠ ነው። ምናልባት ከ3300 ብር አካባቢ ነበረ። የተለያዩ መኖች ጣሪያው 2800 ብር ድረስ አለ፣ እንዲሁም ደግሞ 2600 ብር ድረስ አለ። እነዚህ በየድርጅቱ የተለያየ ቢሆንም ነገር ግን ደግሞ የዋጋ ጭማሪ ቅድም እንዳልኳችሁ ከ190 ብር እስከ 235 ብር ድረስ የዋጋ ጭማሪ አሳይተዋል ማለት ነው። ሌላው ጫጩቶች እጥረት አለ። ያው እኛም ጋር እንደሚታየው ነው። የአሁኖቹን አሁን ዶሮ የደረሳቸውን እስከ 15 ቀን ድረስ አቆይተናቸዋል። ያ ማለት ደግሞ እድሜያቸው እስኪደርስ ድረስ መጠበቅ ስላለባቸው ነው። ከዛ ጋር ተያይዞ ጫጩቶች እንደ ልብ አለመገኘታቸው፣ በተጨማሪም ደግሞ ሰዎች ወደ ስራው አለመግባታቸው ይህንን እንዲቀዛቀዝ አድርጎታል ማለት ነው። የዋጋ ጭማሪውም እንዳለ ሆኖ ማለት ነው። ሌላው ከዚህ ጋር በተያያዘ የመኖ ግብአቶች ጨማምረዋል። የመኖ ግብአቶች ጨመሩ ማለት ቅድም እንደተናገርነው የመኖ ሁኔታ ጨመረ ማለት ነው። የመኖ ግብአቶች እንደ premix የመሳሰሉት፣ እንደ ኑግ የመሳሰሉት መጥፋትም ላይ ናቸው። በተጨማሪም ደግሞ የዋጋ በጣም ከፍተኛ የዋጋ ንረትም አለው፣ የዋጋ ጭማሪ አለው ማለት ነው ከዚህ ጋር በተያያዘ። ስለዚህ በዋናነት የሚጠቀሱት እነዚህ የመኖ፣ የጫጩትና የዶሮዎች መጥፋታቸው፣ ሰው ወደ ስራ አለመግባቱ፣ መሸሹ፣ በተጨማሪ ደግሞ እነዚህ የእርባታ ግብአቶች እንደነ premix፣ እንደነ ኑግ የመሳሰሉ፣ የኑግ ፋጉሎ የመሳሰሉትን፣ እንደነ አኩሪ አተር ፋጉሎ የመሳሰሉትን እነዚህ defatted ማለት ነው። እነዚህ በጣም ዋጋቸው ጨምሮ ግን ደግሞ እጥረት የሚታይባቸው ግብአቶች ናቸው ማለት ነው። ሌላው ከአርቢው ምን ይጠበቃል የሚለውን እንመልከት። አንደኛ የዋጋ ጭማሪ ግንዛቤ ሊኖረው ይገባል። ሁለተኛ ደግሞ አማራጮችን ማየት አስፈላጊ ነው። የግድ በአንድ መስመር ብቻ መጓዝ አለብኝ የሚባል ነገር አይሰራም። የተለያዩ አማራጮችን ማየት ይኖርበታል። ሌላው በመጨረሻ ደረጃ ደግሞ የ financial business plan ኦችን ደጋግሞ ደጋግሞ በየዕለቱ ቢሆን ይሻላል መስራት አስፈላጊ ነው። ምን ጨመረ ምን ቀነሰ የሚለው ነገር በእርግጥ የሚቀንስ ነገር የለም፣ ግን የሚጨምሩት ነገሮች ምንድን ናቸው? በምን አቅጣጫ ሊሄድ ይገባል? አዋጭ ነው ወይ? በምን አይነት መስመር ቢሄድ ይሻላል የሚለውን ማጥናት ይኖርበታል ማለት ነው። ስለዚህ ከአርቢው እነዚህ እነዚህ ነገሮች ይጠበቃሉ። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።